ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። ስላገለገሉን ወንድሞች፣ ስላገለገሉን እህቶች ሁሉ እግዚአብሔር ይባርካቸው። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። እግዚአብሔር በእንደዚህ አይነት ሁኔታ በፊቱ እንድንሆን ስለረዳን ክብሩ ለእግዚአብሔር ይሁን። ጌታን እናመሰግናለን። ባለፈው ሳምንት አስታውሱ እንደሆነ የእግዚአብሔር ንጉሳዊ ግዛት ምን ትመስላለች በሚል የእግዚአብሔርን ቃል ተነጋግረን ነበረ። ዛሬ ደግሞ በዛሬው ፕሮግራማችን ምናልባትም በሚቀጥሉት ሳምንታቶች ሁሉ ከዚህ ጋር በተያያዘ እንነጋገራለን። የሰማያዊ ንጉሳዊ ግዛት ሕይወት በሚል እንነጋገራለን። የሰማያዊ ንጉሳዊ ግዛት ወይም ደግሞ የእግዚአብሔር ንጉሳዊ ግዛት ሕይወት ምን እንደሚመስል እናያለን። ጌታ የተመሰገነ ይሁን። የሰማያዊ ወይም የእግዚአብሔር ንጉሳዊ ግዛት ሕይወት ማለት ለንጉሳዊ ግዛቱ ወይም ንጉሳዊ ግዛቱን የሚገልጥ ሕይወት ማለት ነው። ንጉሳዊ ግዛት የሚለውን ቃል መንግስት ከሚለው ቃል የተሻለ ስለሆነ፣ ምክንያቱም ንጉሱን ማዕከል ያደረገ ስለሆነ ነው። መንግስት የሚለው ቃል ግን ኢንስቲትዩቱን ተቋሙ ላይ ስለሚያተኩር፣ ይሄ ግን አይደለም፣ ንጉሱ ላይ ነው ትኩረቱ። ስለዚህ የእግዚአብሔር ንጉሳዊ ግዛት ሕይወት ማለት ያንን ንጉሳዊ ግዛት ወይም ደግሞ ንጉሱን የሚገልጥ ሕይወት ማለት ነው። በዚህ በንጉሳዊ ግዛት በ kingdom የሚተዳደሩ አገሮች ብታዩ በሁሉ ነገር ላይ ስለ ንጉሱ ነው የሚያወሩት። አሁን ለምሳሌ ያህል በሪፐብሊክ ወይም ደግሞ በምርጫ በሚተዳደሩ ሀገሮች ላይ በተለያየ ጊዜ የሚለጠፉ ፎቶግራፎች ምናልባትም ስልጣን አልለቅም ከሚሉ መሪዎች በስተቀር ይቀያየራል። በንጉሳዊ ግዛት ግን ንጉሱ በሕይወት እስካለ ድረስ ሁል ጊዜ እሱ ነው የሚቀጥለው። ወሬ ሁሉ ስለ እሱ ነውና የዚህ የሰማያዊ ወይም የእግዚአብሔር ንጉሳዊ ግዛት ሕይወት ማለት ንጉሱን የሚገልጥ፣ የንጉሱን character፣ የንጉሱን ማንነት፣ የንጉሱን ሕይወት የሚገልጥ ሕይወት ማለት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ሰማያዊ ወይም የእግዚአብሔር ንጉሳዊ ግዛት ዜጎች ሕይወት መመራት ያለበት እንደ አሕዛብ፣ በተለይ መጽሐፍ ቅዱሳችን በአዲስ ኪዳን መጽሐፍት ላይ አሕዛብ የሚለውን ቃል በሚጠቀምበት ጊዜ ምን እያለ ነው? ማንነት የሌላቸው፣ identity የሌላቸው፣ ከእግዚአብሔር ጋር ህብረት የሌላቸው ማለት ስለሆነ እንደሌላቸው ምግብ፣ መጠጥን፣ ልብስን ግብ ያደረገ መሆን እንደሌለበት፣ ይልቁንስ ግባቸው የእግዚአብሔር ንጉሳዊ ግዛትና ጽድቁ ሊሆን እንደሚገባ በማቴዎስ 6:31 እስከ 33 ሲናገር እንደዚህ ይላል። በጣም የሚገርመው ከላይ ሲጀምር ጌታ ኢየሱስ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። እነሆ ሕይወት ከምግብ ሰውነትም ከልብስ ይበልጣልና። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራ አያስገቡም፣ የሰማይ አባታችሁ ይመግባችኋል። ከዛ በኋላ ተመልከቱ፣ ሰለሞን እንኳን በዙፋን ላይ በነበረበት ጊዜ የምድር አበባ እንደለበሰው የተቆጠቆጠ ልብስ አልለበሰም። ዛሬ ታይቶ ነገ ለሚጠፋ አበባ እግዚአብሔር እንደዚህ ካደረገ እናንተንማ እንዴት አያለብሳችሁም እያለ ከተናገረ በኋላ ይመጣና ይህም በምላችሁበት ጊዜ እግዚአብሔርን የምትከተሉት ለመብላት፣ ለመጠጣት፣ ለመልበስ እንዲሆን አያስፈልግም ብሎ እንዲህ አለ። እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን ንጉሣዊ ግዛት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል ብሎ ሲናገር እንመለከታለን። ወንድሞቼና እህቶቼ፣ አሁን ስትመለከቱ የዓለም ማንኛውም ኢንዱስትሪ የሚንቀሳቀሰው በመብል፣ በመጠጥ፣ ልብስን ባተኮረ መልክ ነው። አሁን ለምሳሌ እነዚህ ሶስት item ኦችን ከዓለም ብታወጧቸው አብዛኛው የዓለም ኢንዱስትሪ ይወድቃል። ባለፈው ጊዜ ከኮሮና ቫይረስ ጋር በተያያዘ በተለይም ደግሞ ጉዞ ላይ ማዕቀብ በነበረበት ጊዜ በሆቴል ኢንዱስትሪዎች ላይ፣ በ airlines ኢንዱስትሪዎች ላይ የመጣውን ነገር በምታዩበት ጊዜ የዓለም ኢኮኖሚ በእንግሊዝኛ እንደዚህ ያለ Fragile እንደሆነ ወይም የሚፍረከረክ እንደሆነ የሚያሳይ ነው። በብዙ ስፍራ ነውጥ አሁን ድረስ አለ፣ ግን በብዙ ስፍራ መናወጥ ሆነና ጌታ ኢየሱስ ሲናገር እናንተ እንደዚህ አይሁን፣ የእናንተ ሕይወት በመብል፣ በመጠጥ፣ በመልበስ ላይ መሰረት አያደርግ። የእናንተ ሕይወት ትኩረት ማድረግ ያለበት የእግዚአብሔር ንጉሳዊ ግዛትንና ጽድቁን ነው ካለ በኋላ በዚህ ቢቆም ኖሮ ጥሩ አልነበረም። ከዛ በኋላ ሲናገር ይህም ሁሉ ይጨመርላችኋል አለ። ምን ማለት መሰላችሁ? በዓለም እነዚህ ነገሮች ናቸው drive የሚያደርጉት። በዓለም መሰረታዊ ፍላጎቶች ምንድን ናቸው ተብለን ነው የተማርነው ልጆች ሁሉ እያለን መብል፣ መጠጥና ልብስና መጠለያ። ነገር ግን አይደለም። By the way ሰዎች እነዚህን ሁሉ አግኝተው የህይወትን እርካታ አላገኙም። ነገር ግን ምን ማድረግ መሰላችሁ? እንደዚህ ነው። ከፈረሱ ጋሪው የቀደመበት ነው የዓለም ትክክለኛው ነገር። በመጀመሪያ ቅድሚያ መስጠት ያለበት የእግዚአብሔር ንጉሳዊ ግዛትና ጽድቁ ነው። ከዛ በኋላ የሚበላ የሚጠጣ ይህንን ለሚፈልጉ ሰዎች ሁሉ ምን ይደረጋል አለ እግዚአብሔር ቃል፣ አቅርቦት ይሆንላቸዋል አለ። ክብር ለእግዚአብሔር ይሁን። ዓለም በዚህ ነው የሚመራው አለ ጌታ ኢየሱስ። እናንተ ግን እንደሱ አይደለም። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ንጉሳዊ ግዛት ህይወት በምንልበት ጊዜ ምን እያልን ነው? በመጀመሪያ አንደኛ priority ያችን መንግስቱንና ወይም ደግሞ ንጉሳዊ ግዛቱንና ጽድቁን መፈለግ። ምን ማለት መሰላችሁ? ጠዋት ስንነሳ የመጀመሪያ ትኩረታችን ከንጉሱ ጋር ህብረትን ማድረግ። ክብር ለእግዚአብሔር ይሁን። አንዳንድ ሰው ገና ሲነቃ ምግብ ነው ትዝ የሚለው። አንዳንድ ሰው ደግሞ ቡና ነው ትዝ የሚለው። አንዳንድ ሰው ደግሞ ምንድን ነው የምለብሰው ነው። እንደሱ አይደለም። የመጀመሪያ priority ያችን ሊሆን የሚገባው የእሱን ንጉሳዊ ግዛትና ጽድቁን መፈለግ። ይህን በምናደርግበት ጊዜ ሌሎቹን ነገሮችን ጎትቶ ያመጣቸዋል። ክብር ለእግዚአብሔር ይሁን። ብዙ ሰዎች ይህ አይገባቸው። ዛሬ አይገባቸውም የምለው በዓለም ስላሉ ሰዎች እንዳይመስላችሁ። እኔ እንደናንተ በክርስቶስ አካል ውስጥ ያለን ሰዎች ሆነ አንዳንድ ሰዎች ይላሉ፣ እንደ አንድ ሰው እንዳንዳንድ ሰው ይላሉ፣ ዋናው ሳንቲሙ ነው ይላሉ። ሳንቲም ከሌለ ሰው አይቆጥርም ይላሉ። እኔ ግን እላችኋለሁ ዋናው የእግዚአብሔር ንጉሳዊ ግዛት ነው። እርሱ ካለ ሁሉም ነገር አለ። ክብር ለእግዚአብሔር ይሁን። እሱን አንደኛ ስናደርገው ትክክለኛ ቦታ፣ አሁን ለምሳሌ ጋሪን ከፈረስ ብናስቀድመው ምንም ማድረግ አንችልም። ነገር ግን ፈረሱን ከጋሪው ስናስቀድመው ግን በጋሪው ላይ ብዙ ነገር ጭነን ብዙ ጉዞን ማድረግ እንችላለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ስለ ማንነታችን፣ ስለ ዜግነታችን በፊልጵስዩስ 1:27 ላይ እንዲህ የሚል ቃል እናገኛለን። ምናልባትም ይህ ቃል በአማርኛ የተተረጎመበት ነገር ጥሩ ስላልሆነ መጀመሪያ እንግሊዝኛ ካነበብኩ በኋላ ወደ አማርኛ የምመጣው። እንደዚህ ላይ ቁጥር 27 የመጀመሪያው ክፍል "Only let your conversation be as it becomes the gospel of Christ." በአማርኛ እንዲህ አዲሱ መደበኛ ትርጉም ትንሽ ይሻላል። ብቻ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። የእንግሊዝኛውን እንዳለ ብተረጉመው የእናንተ ልውውጥ ለክርስቶስ ወንጌል ብቻ ይሁን። ለክርስቶስ ወንጌል ብቻ ይሁን። ምናልባትም የእንግሊዝኛም የአማርኛም ያላዩትን አንዳንድ ቃላቶች ላሳያችሁ። ኑሩ ተብሎ የተተረጎመው የግሪክ ቃል ፖሊቲዮማይ የሚል ቃል ሲሆን ፖሊቲዮማይ ማለት በነገራችን ላይ ፖሊቲስ ወይም ደግሞ ፖለቲካ የሚለው ቃል፣ አንዳንድ ሰዎች ፖለቲካ ማለት ውሸት ነው ማለት ብሎ ይነግራሉ በቤተ ክርስቲያን። ፖለቲካ ማለት ዜግነት ማለት ነው፣ citizenship ማለት ነው እንጂ ውሸት አለ። አንዳንድ ጊዜ በቤተ ክርስቲያን የምንፈበርካቸው ውሸቶች ጥሩ አይደሉም፣ በጣም ጥሩ አይደሉም። ስለዚህ ፖለቲስ ማለት ዜግነት ነው። ይሄ ፖለቲማ የሚለው ቃል ምን ማለት መሰላችሁ?
To behave as a citizen፣ እንደ ዜጋ መኖር፣ መመላለስ። ስለዚህ ሐዋርያው ጳውሎስ ለፊልጵስዩስ ቅዱሳን የሚጽፍላቸው እንደዚህ እያለ ነው። ለክርስቶስ ወንጌል በሆነ ዜግነት እንደሚገባ ኑሩ እያላቸው ነው። ይሄ የክርስቶስ ወንጌል የሚለው ነገር ብዙዎቻችን ከምናስበው የሚሰበክ ብቻ ሳይሆን ለካ citizenship ም ዜግነትም ጭምር ነው የክርስቶስ ወንጌል። ክብር ለእግዚአብሔር ይሁን። የክርስቶስ ወንጌል የሚሰበክ ስብከት ብቻ ሳይሆን citizenship ም ነው። ሃሌሉያ! ምን ማለት ነው? የኑሮ ዘይቤም ጭምር ነው። እንዴት መኖር እንዳለብን ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ የክርስቶስን ወንጌል ሲጽፉልን፣ አደራችሁን አሁን ዛሬም ተናግረው ቢያልፍ ጥሩ ነው። ማቴዎስ ወንጌል የለውም፣ ሉቃስም ወንጌል የለውም። ሃይማኖት ክፉ ነው። የማቴዎስ ወንጌል ብሎ አስተማረ። ማቴዎስ ወንጌል የለውም። ማቴዎስ ወንጌል ካለው፣ ማርቆስ ወንጌል ካለው፣ ዮሐንስ ወንጌል ካለው የተለያየ ወንጌል አለ። እነሱ የክርስቶስን ወንጌል መንፈስ ቅዱስ እንደገለጠላቸው ጻፉልን። ስለዚህ ትክክለኛው ቃል የማቴዎስ የጻፈው መጽሐፍ እንጂ ማቴዎስ ወንጌል የለውም። ስለዚህ እነሱ አራቱም ሲጽፉልን ለካ በዛ ስትመለከቱ ወንጌል የሚሰበክ ብቻ ሳይሆን የሚኖር ነው። ክብር ለእግዚአብሔር ይሁን። የሚኖር ስላችሁ ደግሞ የተወሰኑ መመሪያዎች ያሉት ብቻ ሳይሆን citizenship ነው። በቃ ዜግነት ነው። ክብር ለእግዚአብሔር ይሁን። ዜግነት ነው። ፖለቲዮማይ ምንም ዜግነት ነው። Identity ነው። ማንነት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምን ማለት መሰላችሁ? የክርስቶስ ወንጌል ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በሰማይ ያለ ሕይወት በምድር እንዴት እንደሚኖር ያሳየበት ነው። ድጋሚ ልናገር፣ ጌታ ኢየሱስ ጊዜ እኔ ከላይ አባቴ ሲያደርግ ያየሁትን ነው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ 33 ዓመት ተኩል የኖረው ሕይወት ማለት ሰማያዊ ሕይወት በምድር ላይ ሲኖር ምን እንደሚመስል ነው። ክብር ለእግዚአብሔር ይሁን። ስለዚህ የሰማያዊ ንጉሳዊ ግዛት ሕይወት ማለት ክርስቶስ ጌታ በምድር ላይ የተመላለሰው ሕይወት ማለት ነው። ክብር ለእግዚአብሔር ይሁን። ጴጥሮስ ሲናገር ፍለጋውን ትቶላችሁ ሄዷል። ስለዚህ ተከተሉት፣ የእሱን ዱካ ተከተሉ። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ንጉሳዊ ግዛት የሚነገር የሚወራ ብቻ ሳይሆን የሚኖር ነው። እንዴት ነው የሚኖረው? ክርስቶስ ጌታ በምድር ላይ መጥቶ እንደተመላለሰው መመላለስ ነው። ክብር ለእግዚአብሔር ይሁን። ታስታውሱ እንደሆነ ሁሉ ጊዜ ይህን ምሳሌ ወደዋለሁ። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ በባህሩ ላይ በሚሄድበት ጊዜ በታንኳ ታችኛው ክፍል ተኝቶ ነበር ይላል። ማዕበሉ የመጣ ውሃ ወደ ታንኳይቱ ያስገባ ጀመር። ማዕበል በጣም ኃይለኛ ነው እና ከዛ በኋላ ብዙ ከሞከሩ በኋላ በተለይም ደግሞ አራቱ የአሳ አጥማጆች ስለነበሩ ያውቃሉና ሞክረው ሞክረው ሲያቅቷቸው ጌታን ኢየሱስ ቀሰቅሱና ስንጠፋ አይገድህም አሉት። By the way ቀስቅሰው አድነን ቢሉት ያምራል። ስንጠፋ አይገድህም አሉት። እንዴት ዝም ብለህ ትተኛለህ? ይህ ሁሉ ሲሆን አሉት። መጽሐፍ ቅዱስ ሲናገር ኢየሱስ ተነሳና ገሰጻቸው ይላል። እስከ መቼ ነው ከእናንተ ጋር የምኖረው? እንዲህ ያላቸው ነው ጌታ ኢየሱስ። እኔ የኖርኩት ኑሮ አላያችሁም እንዴ? እኔ እኮ የኖርኩት ኑሮ የሰማይ ኑሮ በምድር እንዴት እንደሚኖር ላሳያችሁ ነው። ጌታ ኢየሱስ እያላቸው አሁን መቀስቀስ አልነበራችሁ፣ ማድረግ የነበረባችሁ በእኔ ስም ማዕበሉን ንፋሱን መገሰጽ ነበረባችሁ። ይህን ብታደርጉት ኖሮ ማዕበሉም ንፋሱም ጸጥ ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ሁሉ በኖሩ። ለዚህ ነው አንድ ጊዜም አንድ አጋንንት ያለበት ሰው ወደ ደቀ መዛሙርት አመጡ። ጌታ ኢየሱስ ክርስቶስ በተራራ ነበርና ከዛ በኋላ ደቀ መዛሙርቱ አጋንንቱን ለማስወጣት ሲሞክሩ ሲሞክሩ አላውቅም። እንግዲህ አንድ እግዚአብሔር ሰው ያን ነገር ሲያሳይ በተለያየ ታክቲክ አንድ ጭንቅላቱን እየጨመደዱ ሲነቀንቁ ሳይሆን አይቀርም። ያላደረጉት ነገር የለም። አጋንንቱ አልወጣም አለ። ከዛ በጌታ ኢየሱስ ከተራራ ወርዶ ሲመጣ ያ ሰውዬ የዛ ልጅ አባት ወደ ደቀ መዛሙርት አመጣሁት፣ ግን አጋንንቱን ሊያወጡ አልቻሉም አለው። ኢየሱስ ከእናንተ ጋር እስከ መቼ ነው የምኖረው አለ። ከዛ በኋላ ኢየሱስ ወዲያውኑ አጋንንቱን አወጣ። አጋንንቱን ካወጣው በኋላ እነሱ በጣም ጥያቄ ፈጥሮባቸው ለምንድን ነው እኛ ይህን ልናወጣ ያልቻልነው ሲለው፣ እንደዚህ አይነቱ ወገን በጾምና በጸሎት እንጂ እንደዚህ ምን ማለት እያላቸው ያለው ነገር እናንተ discern አታደርጉም፣ discern አታደርጉም፣ አትለዩ። ልትለዩ ያስፈልጋችሁ ነበር። የትኛው አጋንንት በምን አይነት መንገድ እንደሚወጣ ማወቅ ነበረባችኋል። ጌታ ኢየሱስ አሁን የጠቀስኳችሁ ነገር ሁሉ የሚያሳየው ደቀ መዛሙርቱ እሱ ከሰማይ እንደመጣ እንዲያምኑ ብቻ ሳይሆን የሚፈልገው እሱ ከሰማይ መጥቶ ይህን ሕይወት እንደኖረ እነርሱ ደግሞ በእሱ ስም አምነው ይህንን የሰማያዊ ንጉሳዊ ግዛት ሕይወት በምድር ላይ መኖር እንዲጀምሩ ነበር። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ሰው እንደዚህ ይላል። እንደውም ለብዙዎቻችን ምናልባትም በኋላ እግዚአብሔር እየገለጠልን መጣ እንጂ ወደ ጌታ ስንመጣ ዋነኛው ወደ ጌታ የመጣንበት መንገድ የሰማይ ኑሮ በምድር ለመኖር ሳይሆን ስንሞት በሰማይ ሰማያዊ ሕይወትን ለመኖር ፈልገን ነው። ዛሬ ጠዋት እንኳን አንድ የቴሌቪዥን ቻናል ከፍቼ ነበርና ሰዎቹ ነበር የሚናገሩት ስሞት ወደ ሰማይ ለመሄድ። ይሄ አይምሮ አያችሁ፣ ሰይጣን እና እናንተን በጌታ በኢየሱስ እንዳናምን ለማድረግ የሞከረው ሙከራ ባልተሳካለት ጊዜ ድረስ እንደዚህ አለ። በቃ አንዴ አመልጠውኛል፣ ግን ይህን ህይወት የምትኖሩት ስትሞቱ ነው ብለን የውሸት ስብከት ሰበከ። ከዚህም የተነሳ የእግዚአብሔር ንጉሳዊ ግዛት የሰማያዊ ንጉሳዊ ግዛትን አንደኛ ማድረግ አላስፈለገንም። ምክንያቱም እነዚህ ነገሮች የሚሆኑት ስንሞት ነው አለ። ነገር ግን አይደለም። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰማያዊን ህይወት በምድር ላይ እንዴት መኖር እንዳለብን ሊያሳየን እኛም ደግሞ እንድንከተለው ነው። ክብር ለእግዚአብሔር ይሁን። ስለዚህ የክርስቶስ ወንጌል ዜግነት ያለው፣ identity ያለው፣ ማንነት ያለው ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ከትንሣኤውም በፊትም ሆነ ከትንሣኤውም በኋላ ለደቀ መዛሙርቱ ያስተማራቸው የእግዚአብሔርን ንጉሳዊ ግዛት ሕይወት በምድር ላይ እንዴት እንደሚኖር ነው። እስቲ በሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ ከቁጥር 3 እስከ 5 ያለውን ክፍል አብረን እናነበዋለን። እንደዚህ ይላል። ደግሞም 40 ቀን እየታያቸው ስለ እግዚአብሔርም ንጉሳዊ ግዛት ነገር እየነገራቸው በብዙ ማስረጃም ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀናት በተለያየ ቀን እየተገለጠ ከዚህ በፊት አስተምሯቸው የነበረውን ነገር ስለ እግዚአብሔር ንጉሣዊ ግዛት እየነገራቸው እሱም ደግሞ መነሳቱን በብዙ አይነት ምልክቶች እያስረገጠ እያስተማራቸው ይሄ የሰማያዊ ንጉሣዊ ግዛት ሕይወት በምድርም ላይ እንደሚኖር አረጋገጠላቸው። ክብር ለእግዚአብሔር ይሁን። ወደ አባቱ ከማረጉ በፊት ነው። ካረገ በኋላ ቢሆን ኖሮ ወደ ሰማይ ስለገባ ነው ይህን ያደረገው፣ ይህን ሕይወት የሚኖረው፣ ይህንን መመላለስ የሚመላለሰው እንዳይሉ እንደሱ አደረገ። ቁጥር 4 ላይ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት ሕይወት እንዴት እንደሚኖር ካስተማራቸው በኋላ አንድ ነገር አላቸው። አሁን እኔ አስተምሬያችኋለሁ። ይህን ሕይወት ለመኖር ግን የሚያስፈልጋችሁ ነገር አለ። እሱም ደግሞ ከጥቂት ቀናት በኋላ በመንፈስ ቅዱስ መጠመቃችሁ ነው። በመንፈስ ቅዱስ በምትጠመቁበት ጊዜ በእናንተ ሕይወት ውስጥ እኔ ያሳየኋችሁትን፣ እኔ ስኖር ያያችሁትን ሕይወት እናንተም ደግሞ መኖር ትጀምራላችሁ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይህ እስኪሆን ድረስ በኢየሩሳሌም መቆየት አለባችሁ። ከኢየሩሳሌም ወጥታችሁ adventure ለመሆን እንዳታስቡ። ከዛ በፊት የሚቀድም ነገር አለ። እንዲህ እያላቸው ነው ጌታ ኢየሱስ። ይህ የሰማያዊ ንጉሳዊ ግዛት ሕይወት በምድር ላይ ለመኖር በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጠመቅ ግዴታ ነው።
ክብር ለእግዚአብሔር ይሁን። አስጠነቀቃቸው። በተለይም በቁጥር 4 ላይ አዘዛቸው ተብሎ የተረጎመው ቃል ፓራንጌሎ የሚል ቃል ሲሆን ትርጓሜው ይህንን መልእክት፣ ይህንን message አስተላለፈላቸው። ምን ማለት መሰላችሁ? በዚህ ላይ ነው መሰረት የሚያደርገው አለ። Optional አይደለም በመንፈስ ቅዱስ መሞላት። አንዳንድ ሰዎች በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጠመቅ optional ይመስላቸዋል። ከፈለጉ አይደለም። ጌታ ኢየሱስ ሲነግራቸው እኔ የነገርኳችሁን የእግዚአብሔር ንጉሳዊ ግዛት ሕይወት በምድር ላይ መኖር የምትፈልጉ ከሆነ፣ በዛ ሕይወት መመላለስ ከፈለጋችሁ ከጥቂት ቀን በኋላ በእናንተ ሕይወት ውስጥ የሚሆነው ነገር የዛ ነገር ተካፋይ መሆን ያስፈልጋል። ለዚህ ደግሞ ይህ ፍጻሜ የሚያገኘው ደግሞ በኢየሩሳሌም ስለሆነ መሲህም የሚሞተው በኢየሩሳሌም ነው። ደግሞም ደቀ መዛሙርቱ ለመጀመሪያ ጊዜ በመንፈስ ቅዱስ የሚጠመቁት በኢየሩሳሌም ነው። በዛ እንዲቆዩ ነገራቸው ይላል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች በመንፈስ ቅዱስ መሞላት optional ይመስላቸዋል። በጣም super spiritual ለመሆን የሚፈልጉ ሰዎች ይመስላቸዋል። አይደለም። ዛሬ በክርስቶስ አካል ውስጥ በመንፈስ ቅዱስ ያልተሞሉ ሰዎች ብዙ ሰዎች በቤተ ክርስቲያን አሉ። ለምንድን ነው እንዲኖር የሆኑት? Optional ተደረገ። ብዙዎቻችን ልጆቻችን ወደ ጌታ እንኳን ከመራን በኋላ በመንፈስ ቅዱስ መሞላት እንደሚገባቸው አይመስለንም። ምክንያቱም ምን ብለን አስበናል? በመንፈስ መሞላት ለተወሰነ super spiritual ነው አይደለም። የሰማያዊ ንጉሳዊ ግዛት ሕይወት በምድር መኖር ካለብን ካለ መንፈስ ቅዱስ መሞላት መሆን አይችልም። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ነገር ሐዋርያ ጳውሎስ ለኤፌሶን ቅዱሳን ሲጽፍላቸው በሐዋርያት ሥራ በኤፌሶን ምዕራፍ 5 ላይ ቁጥር 17 ጀምሮ እስከ 17 እንዲህ የሚል ቃል እናነባለን። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። አንድ ቃል በጣም በጣም ይህንን ክፍል ለብዙ ጊዜ እንዳነበባችሁ ታውቃለሁ። አሁን ግን ይሄ ማባከን የሚለውን ትክክለኛውን የግሪክ ቃል ስነግራችሁ በጣም ብዙ ነገሮቻችሁን እንደሚቀይሩ አውቃለሁ። እንደዚህ ይላል። ይህ የግሪኩ ቃል አስቶያ የሚል ቃል፣ አስቶያ የሚል ቃል ሲሆን ሁላችሁም እንደምታውቁት በግሪክ ቋንቋ አ ማለት አሉታዊ የሆነ ነው። በአማርኛችን ኢ የሚለውን ቃል እንደምናገር ኢ፣ ሁሉ ጊዜ ኢ የሚለው ቃል በአማርኛችን ያንን ነገር አሉታዊ ነገር የሚገልጥ እንደሆነ በግሪክ ደግሞ አ የምትለው ቃል ስትጨመር ያንን ነገር አሉታዊ የሚያሳይ ነው። ይሄ ሶቲያ የሚለው ቃል ሶድዝ ከሚል ቃል ነው የተገኘው። ሶድዝ ማለት መዳን ማለት ነው። እንደዚህ እያለ ነው የሚነግራቸው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ አለመዳን ነውና የሚላቸው። እናንተ በመንፈስ ቅዱስ መሞላት ሲገባችሁ በወይን ጠጅ የምትሞሉ ከሆናችሁ፣ እናንተ በመንፈስ ቅዱስ መሞላት ሲገባችሁ የወይን ጠጅን በመጠጣት የምትሰክሩ ከሆናችሁ እናንተ behave የምታደርጉት እንዳልዳነ ሰው ነው። ይህን ነገር ለማስረዳት እንዲረዳኝ ሁላችሁም እንደምታውቁት በወይን ጠጅ የሰከረ ሰው ራሱን መግዛት አይችልም። ምን መናገር እንዳለበት ምን መናገር እንደሌለበት አያውቅም። በልቡ ያስቀመጠው። ለዚህ ምን ይባላል? በአማርኛችን አንድ ተረት አለ። ልብ ያባውን ምን ያደርገዋል? ብቅል ያወጣዋል። ምን ማለት መሰላችሁ? መናገር የማይገባውን ነገር ሁሉ ይናገራል። ያ ደግሞ ወይን ጠጅ ወደ አይምሮ ውስጥ ገብቶ የሰውነቱን balance ስለሚያሳጣው ሲራመድ እንኳን እየተንገዳገደ የሚሄደው በጣም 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 የሚያሳፍሩ ነገሮችን ያደርጋል። Normally sound በሆነ mind የማያደርጋቸውን ነገር ነው የሚያደርገው። ወይም በዚህ ላስቀምጠው ያልዳነን ሰው ህይወት represent ያደርጋል። ስለዚህ ሐዋርያው ጳውሎስ ሲጽፍላቸው እናንተ መንፈስ ይሙላባችሁ ብሎ ሲነግራቸው እንደ option አይደለም። በመንፈስ ቅዱስ የማትሞሉ ከሆነ ህይወታችሁን ሌላ ነገር እንዲሞላው እድል ይፈቅደዋል። ሌላ ነገር የሚሞላው ከሆነ ደግሞ ይዟችሁ ይሄዳል። By the way ወይን ጠጅ ብቻ አይደለም። አንዳንዶቻችን ህይወት ስጋት ይሞላዋል። አንዳንዶቻችን ህይወት ፍርሃት ይሞላል። በኋላ አሳያችኋለሁ። በመንፈስ ቅዱስ በማትሞሉበት ጊዜ ሁሉ በህይወታችሁ አሉታዊ የሆነ ነገር፣ ለሕይወት የማይጠቅም ነገር መሙላቱ የማይቀር ነው። በኋላ እመጣለሁ፣ መለስበታለሁ። ደቀ መዛሙርት በፈሩበት ጊዜ ያደረጉት፣ ፍርሃት በሞላቸው ጊዜ ፍርሃትን በምን እንዳስወጡት አብረን እንናገረዋለን። መሞላት፣ ሌላ መሞላት የሚለው ቃል ፕሌሮኦ የሚል ቃል ሲሆን ትርጓሜው ምን ማለት መሰላችሁ? አንድ ነገርን በብዙ መኖር ማለት ነው። ወይም በእንግሊዝኛ having much or plenty፣ አንድ ነገር በሙላት ወይም በተትረፈረፈ። በመንፈስ ቅዱስ መሞላት ማለት መንፈስ ቅዱስን ትንሽ መውሰድ ሳይሆን ወንድሞቼ እናቶቼ፣ ሕይወታችንን በሙሉ መንፈስ ቅዱስ እንዲቆጣጠረው ማድረግ ማለት ነው። ክብር ለእግዚአብሔር ይሁን። ቅድም እንደተናገርኩት በመንፈስ ቅዱስ መሞላት ወይም በመንፈስ ቅዱስ መጠመቅ የሰማያዊ ንጉሳዊ ግዛትን ሕይወት በምድር ላይ ለመኖር ቅድመ ሁኔታ ነው፣ ወይም በእንግሊዝኛ prerequisite ነው። አንዳንዶቻችን መጽሐፍ ቅዱሳችን እናነብና ጌታ ኢየሱስ ክርስቶስ የሰማያዊ ንጉሳዊ ግዛት ሕይወት እንዴት መኖር እንዳለብን በማቴዎስ ምዕራፍ 5 ጀምሮ ባለፈው ወንድማችን ጆኒ ሲያስተምር የነበረውን ነገር እናይና እንደውም ጆኒ ሲያስተምር እንደዚህ አለ። አንዳንድ ሰዎች ምን ይላሉ? ይሄ ማቴዎስ ምዕራፍ 5 ላይ የተጻፈው ሕይወት በምድር ላይ ሊኖር የሚቻል አይደለም፣ ወደፊት በሰማይ የምንኖረው ሕይወት ነው ይላሉ አለ። ወንድሞቼና እህቶቼ፣ እግዚአብሔር መንፈስ ቅዱሱን የሰጠን፣ ወንድሞቼና እህቶቼ፣ የእግዚአብሔርን ቃል ሲናገር እንደ ቀብድ አድርጎ የከፈለን ሰማያዊ ሕይወትን በምድር ሊያኖረን ስለፈለገ ነው። ክብር ለእግዚአብሔር ይሁን። ለዚህ ደግሞ በመንፈስ ቅዱስ መሞላትና መጠመቅ ቅድመ ሁኔታ ነው። ሃሌሉያ። ዛሬ በሕይወታችን በዚህ በመጽሐፉ እንደተጻፈው፣ ጌታ ኢየሱስ ክርስቶስ በወንጌል ላይ እንደጻፈው በሕይወታችን መኖር እንዳንችል ያደረገን ወንድሞቼና እህቶቼ ስጋ ስለለበስን አይደለም። መቼም እቺ ስጋችን ማናሳበብ የለም። ዛሬ ጠዋት አንድ ሰው interview ላይ ነበርና አንድ አገልጋይ እየሰማሁት ሳለ እንደዚህ አለ። አሁን ስጋ እኮ በቃ ደካማ ነው ተብሏል። ስለዚህ እኔ አሁን ከውጭ አይተህ፣ ወንድሞቼ እና እህቶቼ፣ ጌታ ኢየሱስ ክርስቶስ በነገር ሁሉ ወንድሞቹን ለብሶ እሱም እንደኔና እንደናንተ አካል ለብሷል። ክብር ለእግዚአብሔር ይሁን። እርሱ ግን ወንድሞቼ እና እህቶቼ የተለየ የሚያደርገው ሁል ጊዜ በመንፈስ ቅዱስ እየተሞላ፣ ክብር ለእግዚአብሔር ይሁን፣ የሰማይ አባቱን ፈቃድ መመላለስ ችሏል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የሰማያዊ ኑሮ በምድር መኖር ይችላል። ብዙዎቻችን የምንሰጣቸው ሰበቦች ሁሉ ከሰበብ ያለፉ አይደሉም። በመንፈስ ቅዱስ ያለመሞላታችን ነው። ጌታ ኢየሱስ ክርስቶስ ስለሚመጣው አጽናኝ ወይም ደግሞ የግሪክ ቃል ስታስቡት አጽናኝ ከሚለው ቃል ያለፈ advocate ወይም ጠበቃ የሚለውን ቃል ነው እወደዋለሁ። አያጽናናንም ብዬ ሳይሆን ከማጽናናት ያልፋል። አይታችሁ ከሆነ ጠበቃ፣ ወንድሞቼ እናቶቼ፣ ጠበቃ በምትቀጥሩበት ጊዜ መጥቶ ችግራችሁ በምትነግሩበት ጊዜ እቅፍ አድርጎ አይዞ አይዞ አይላችሁም፣ አይላችሁም። እሱ የሚያደርገው ጠበቃው ችግሩ ያለ የገጠማችሁ በምትነግሩበት ጊዜ ከዚህ ነገር የምትወጡበትን መንገድ ማሳየት ይጀምራል። Holy Spirit፣ መንፈስ ቅዱስ is an advocate። ሃሌሉያ። አይታችሁ ከሆነ ጠበቃ case ኣችሁን ከያዘ በኋላ ውክልና ትሰጡትና እናንተን represent አድርጎ በሚያስፈልገው ቦታ ሁሉ ይቆማል። በፍርድ ቤት እናንተ በተከሰሳችሁበት ክስ ውስጥ ቆሞ ጠበቃው እከሌ ሲባል ይኸው ጠበቃቸው ቀርቤያለሁ ይላል። እናንተ መቅረብ አያስፈልጋችሁም። እናንተ represent ያደርጋል። እናንተ ብትኖሩም እንኳን የምትናገሩት እናንተ አይደላችሁም። ወንድሞቼና ጌታ ኢየሱስ ሲናገር ከኔ አጽናኙ ወይም ጠበቃው ይመጣል። በኋላ ምን እንደሚያደርግ ሲነግረን በዮሐንስ 16 ቁጥር 13 ጀምሮ እንዲህ ብሎ ይናገራል። ቁጥር 13 ከ15 ላይ ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል።
ለአብ ያለ ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። ስለዚህ መንፈስ ቅዱስ በሚመጣበት ጊዜ ራሱ የሚፈልገውን ነገር አያደርግም። እኔ የጀመርኩትን፣ እኔ በእናንተን ያስተማርኳችሁትን፣ እኔ ያሳየኋችሁን ነገር እሱ ይመጣና በእናንተ ሕይወት ውስጥ reality እውነታ እንዲሆን ያደርገዋል። ክብር ለእግዚአብሔር ይሁን። በደንብ ስሙ። ምክንያቱም የሚቀጥለው ሀሳብ እየተንደረደር ካለበት ከዚህ ጋር የተያያዘ ነው። መንፈስ ቅዱስ መጥቶ የተለየ ነገር፣ odd ነገር አይደለም የሚያደርገው። እኔ ከእናንተ ጋር በነበርኩበት ጊዜ ያስተማርኳችሁን፣ እኔ ከእናንተ ጋር በነበርኩበት ጊዜ የኖርኩትን፣ እኔ ከእናንተ ጋር በነበርኩበት ጊዜ ያደረግኩትን ነገር እሱን ወስዶ በእናንተ ሕይወት ውስጥ ያደርገዋል። ክብር ለእግዚአብሔር ይሁን። የእውነት መንፈስ በመጣ ጊዜ ምንድን የሚላቸዋል? እኔ ስለ እግዚአብሔር ንጉሳዊ ግዛት ነግራችኋለሁ። እኔ ስለ ሰማያዊ ንጉሳዊ ግዛት አስተምራችኋለሁ። የእውነት መንፈስ በመጣ ጊዜ እናንተን በዚህ ሕይወት ውስጥ ይመራችኋል። ክብር ለእግዚአብሔር ይሁን። የሚመጣውን የወደፊት ሕይወታችሁንም ሁሉ ይነግራችኋል። ሕይወታችሁ እንደ በፊቱ እንደማይሆን፣ ሕይወታችሁ ኑሯችሁ እንደ በፊቱ እንደማይሆን ይነግራችኋል። ክብር ለእግዚአብሔር ይሁን። ሁላችንም የምንጠቅሰው ጥቅስ አለን። በቤት ሰራተኛ ፊት ጌታን ኢየሱስ ክርስቶስን የካደው ጴጥሮስ፣ ወንድሞቼ እና እህቶቼ፣ በብዙ ሺህ ሰዎች ፊት ቆሞ በበዓለ 50 በመንፈስ ቅዱስ ከተጠመቁ በኋላ እናንተ የሰቀላችሁትን ይህን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው። ግራ ሳይገባቸው አይቀርም። ያ በዛ በቀያፋ ቤት አንድ ሴት አንተ ከእርሱ ጋር ነበረ ሲለው በጭራሽ አላውቅም ብሎ የተራገመው ሰው አይመስልም። ምክንያቱም መንፈስ ቅዱስ በመጣ ጊዜ ወንድሞቼና እህቶቼ የጴጥሮስን ፈቃድና ስሜት ሳይሆን የጌታን የኢየሱስ ክርስቶስን ሐሳብና እውነት በነሱ ሕይወት ውስጥ አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅድም ነግራችኋለሁ። ጌታ ኢየሱስ ከጌታ ከኢየሱስ ክርስቶስ ያለውን ወስዶ ነው መንፈስ ቅዱስ ምን የሚያደርገው የሚነግረን። ከጌታ ከኢየሱስ ያለውን ወስዶ ነው መንፈስ ቅዱስ በእያንዳንዳችን ሕይወት ውስጥ የሚሰራው። ዛሬ ግን በመንፈስ ቅዱስ ስለመሞላት፣ በመንፈስ ቅዱስ ስለመጠመቅ በሚታሰብበት ጊዜ ብዙ ሰው የሚመጣለት ነገር በመንፈስ ቅዱስ መጠመቅ መሞላት ማለት በጣም odd የሆነ የሰውነት እንቅስቃሴ ማሳየት ነው የሚመስለው። እኔ በዚህ በ charismatic እንቅስቃሴ ውስጥ ከዛም በእምነት እንቅስቃሴ ውስጥ ስላደጉኝ በመጀመሪያ ስለ መንፈስ ቅዱስ ሙላት በማስብበት ጊዜ፣ በመንፈስ በምሞላበት ጊዜ የእግዚአብሔር ንጉሳዊ ግዛት፣ የሰማያዊ ንጉሳዊ ግዛት በእኔ ሕይወት ይኖራል ሳይሆን እኔ የፈለግኩት እነዛ odd የሆኑ እንቅስቃሴዎችን፣ እነዛ odd የሆኑ ነገሮችን ማድረግ ነበር የምጓጓው የነበረው። ምክንያቱም ከኔ ጋር የነበሩ ሰዎች በመንፈስ ቅዱስ ተሞልተው እንዲህ ሲንቀጠቀጡ ሳይ መንቀጥቀጥ ነበር የሚያጓጓኝ። በመንፈስ ቅዱስ ሰዎች ተሞልተው ተሞላን ብለው ሲንከባለሉ ሳይ እኔም መንከባለሉ ነበር የሚናፍቀኝ። በቃ የሚያጓጓኝ ነገር እነዛ እንቅስቃሴዎች ናቸው። በመንፈስ መሞላት ምፈልግ የነበረው የክርስቶስ ሕይወት በእኔ ሕይወት ውስጥ፣ የሰማያዊ ንጉሳዊ ግዛት በእኔ ሕይወት ውስጥ መገለጥ ሳይሆኑ እነዛ wild የሆኑ እንግዳ የሆኑ ነገሮች ነበረ ምፈልጋቸው። ቅድም ስነግራችሁ ከሰማችሁ ጌታ ኢየሱስ አለ ከእኔ ያለውን ወስዶ ይነግራችኋል እንጂ የራሱ የሆነ ነገር የለውም። የራሱን ነገር አይሰጣችሁም። እኔ የጀመርኩትን ነገር ያስቀጥላል ነው ያለው። ክብር ለእግዚአብሔር ይሁን። ሰይጣን ሁል ጊዜ ወንድሞቼ እናቶቼ እግዚአብሔር የሚሰራውን ነገር distort ያደርጋል። ዛሬ ብዙ ሰዎች፣ አንድ እግዚአብሔር ሰው አስታውሳለሁ፣ ከብዙ ዓመት በፊት መጣና ተንከባለላችሁ ምን ለውጥ መጣ አለ። ያንን ዛሬ እንደምናገረው ቀላል ነበረ። ፊታችን ተቀያየረ። ምንድን ነው የሚለው አለ። አይ ጀምሮ ልንገራችሁ፣ እኔም ተንከባልያለሁ፣ ግን በህይወት የሚሆን ነገር አልመጣም። አሁን የእግዚአብሔርን መንፈስ የምንፈልግበት መንገድ መስተካከል አለበት። የእግዚአብሔር መንፈስ የምንፈልግበት መንገድ ለመንጫጫት፣ ለመንከባለል፣ ወንበር ለመሳበር። በአሁኑ እንኳን ዘመን ብዙ ሰው ወንበር አይሰብርም። እኛ ወደ ክርስቶስ ወደ ጌታ ስንመጣ ብዙ ሰዎች ቤታቸውን እንኳን መስጠት አይፈልጉም። ወንበራቸውን እንሰብራለን። አንድ ጊዜ የማልረሳው ቤታቸውን የሰጡን ሰዎች በጣም የሚያምር ስላለ ያ ሁሉ frame ወደቀ። ምክንያቱም በቃ ሰው መጸለይ በሚጀምርበት ጊዜ ያገኘውን ነገር ሁሉ ይዘረጋግፋል። ወንድሞቼና እህቶቼ፣ አይደለም፣ እሱ አይደለም የመንፈስ ቅዱስ ስራ፣ እሱ አይደለም የመንፈስ ቅዱስ መሞላት። በመንፈስ ቅዱስ በምንሞላበት ጊዜ በህይወታችን የሚሆነው ነገር ልንገራችሁ፣ ያ የሰማያዊ ንጉሳዊ ግዛት ህይወት በህይወታችን ውስጥ reality ይሆናል። ክብር ለእግዚአብሔር ይሁን። ይህ እንዲገባችሁ ሁለት ክፍሎች ላሳያችሁ። በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ በመንፈስ ቅዱስ በተሞሉበት ጊዜ የተከናወነው ነገር ምን እንደሆነ ሲናገር ቁጥር 11 ላይ እንደዚህ ይላል፣ የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን። ከተለያየ የዓለም ክፍል የመጡ፣ የተለያየ ቋንቋ የሚናገሩ አይሁዶች መጥተው ሳለ እያንዳንዱ እነዛ 120 ሰዎች እያንዳንዳቸው ስለ ክርስቶስ ወንጌል፣ ስለ ክርስቶስ ማንነት ለእያንዳንዱ ሰው በቋንቋ ይናገሩ ጀመር። ክብር ለእግዚአብሔር ይሁን። በጣም የሚገርም ነው። ደግሞ ያውቃሉ፣ እነዛ ሰዎች ከዕብራይስጥ ወይም ከአራሚ ቋንቋ ውጪ ሌላ ቋንቋ አያውቁም። የማያውቁትን ቋንቋ supernatural በሆነ መንገድ መናገር ጀመሩ። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ እኔና እናንተ እንደ አማኝ እግዚአብሔር ሊያደርግ ያለው ሀሳብ ገብቶን ቢሆን ኖሮ፣ ወንድሞቼ እና እህቶቼ፣ እንደዚህ አይነት ልዕለ ተፈጥሮ አይነት አገልግሎት ነበር የሚኖረን። እስቲ አስቡት። ምንም ቋንቋውን የማናቅን ሰው ድንገት በቋንቋው መናገር ስንጀምር፣ ክብር ለእግዚአብሔር ይሁን። ያ ሰውዬ፣ ወንድሞቼ እና እህቶቼ፣ ቡድሃ እምነት ተከታይ የነበራቸው ሰዎች በእንደዚህ አይነት ሁኔታ ወደ ክርስቶስ መጥተዋል። የጃፓንኛ ቋንቋ የማታቅ ሴት እየጸለየች ሳለች ተናጋሪዋ አታቅም። አጠገቧ ያለችው የቡድሃ እምነት ተከታዩን ጃፓኒቱ ትሰማለች። ከዛ በኋላ ቀሰቀሰችና ምን እያልሽ ነው ታውቃለች? ኧረ አላውቅም፣ እኔ ብቻ በልሳን እየተናገርኩ ነው። እያልሽኝ ያለሽው ቡድሃ አልጠቀመሽም፣ ክርስቶስን ሞክሪው ትይኛለሽ። ወንድሞቼ እና እህቶቼ፣ መንፈስ ቅዱስ የሚመጣው purpose oriented ሆኖ፣ ክብር ለእግዚአብሔር ይሁን። የእኔና እናንተን gimmicks ለማጫወት አይደለም። እንደ ጠንቋይ ቤት አይደለም። እንደ ዛር ቤት አይደለም የእግዚአብሔር ቤት። ወንድሞቼ እና እህቶቼ፣ እግዚአብሔር ምድርን እንዲሞላ የሚፈልገው የሰማያዊ ንጉሳዊ ግዛት ህይወትን በምድር በሚኖሩ ሰዎች ነው እንጂ የተለያየ አይነት gimmicks የሚጠቀሙ ሰዎችን አይደለም። እንደነዚህ አይነት ነገር የትም አያደርስም። ዛሬ በትክክል ነግራችኋለሁ። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 4 ላይ አንድ ነገር ሆነ። የአይሁድ አለቆች ሐዋርያትና ደቀ መዛሙርትን አስፈራሯቸው። ከዚህ በኋላ በዚህ ስም ብትናገሩ እንዲህ እናደርግባችኋለን፣ እንዲህ እንሰራባችኋለን ብለው አስፈራሯቸው። ሐዋርያትም ደቀ መዛሙርትም ፈሩ። ይህም በፈሩበት ጊዜ ወይም ፍርሃት ሞላባቸው። ሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ ግን ወደ ተሰበሰቡና መጸለይ ጀመሩ። ከጸለዩ በኋላ የተከናወነውን ነገር እንመለከተው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። ተናወጠ። ለምን እንደተናወጠ ታውቃላችሁ? እግዚአብሔር እንደዚህ አለ፣ ሰምቻለሁ አለ። ተናወጠ። ሃሌሉያ። ከዛ በኋላ ምን ሆነ? ሁሉም መንፈስ ቅዱስ ሞላባቸው። ከዛ ምን አደረጉ? የተለየ አይነት ዳንስ ደነሱ አልደነሱም? የተለያየ አይነት መንፈራገጥ ተንፈራገጡ አልተንፈራገጡም? በአካባቢው የነበረውን ሰው ረጋገጡ አልረጋገጡም? ምን አደረጉ ይለናል? የእግዚአብሔርን ቃል በግልጥ ተናገሩ። ከጥቂት ጊዜ በፊት አስፈራርተዋቸው ፈርተው በቤት ገብተው እየጸለዩ ነበረ። ከጸለዩ በኋላ በመንፈስ ቅዱስ ሲሞሉ ግን ከቤት ወጡና የእግዚአብሔርን ቃል መናገር ጀመሩ። ፍርሃት ሞልቶባቸው የነበሩ ሰዎች መንፈስ ቅዱስ ወደ ሕይወታቸው በገባ ጊዜ ፍርሃቱን ጠራርጎ አስወጣላቸው። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። በመንፈስ ቅዱስ የምንሞላበት ምክንያት ሕይወታችን ሌላ ነገር እንዳይሞላው ስለሚያስፈልግም ነው። ክብር ለእግዚአብሔር ይሁን። ሕይወታችን ምንም ነገር ሊሞላው አያስፈልግም። ምናልባት በምትፈሩበት ጊዜ ጌታ ሆይ ያው ሰው ነኝና አትበሉ፣ መጸለይ ጀምሩ። አንተ በመጽሐፍ ቃል እንዲህ ብለህ የተናገርከው በመዝሙር 2 ላይ አሕዛብ ስለምን አጉረመረሙ፣ በቀባኸው ላይ ተነሱ። የመጽሐፍን ቃል የጠቀሱት ምን እያሉ እግዚአብሔርን provoke እያደረጉት ነው።
በዛ ቃል ሲናገር እግዚአብሔርም ከላይ ሆኖ ሳቀባቸው ይላል። ወንድሞቼና እህቶቼ፣ እግዚአብሔርን provoke አደረጉት። ቃል ላይ እንደዚህ ነው የሚለው። ስለዚህ እኛን አስፈራርተውናል፣ በእኛ ላይ ተነስተዋል። በቀባኸው ላይ እንደተነሱ በእኛ ላይ ተነሱ። እግዚአብሔር ከሰማይ ሆኖ ሳቀባቸው። የእግዚአብሔር ሳቅ ሳይሆን አይቀርም ያንን ቤት ያናወጠው። ክብር ለእግዚአብሔር። ከሰማይ ሆኖ ሳቀባቸው። ወንድሞቼና እህቶቼ፣ የሰማያዊ ንጉሳዊ ግዛት ህይወት ላለመኖር የምናቀርባቸው ምክንያቶች ሁሉ ልንተዋቸው ያስፈልጋል። ክብር ለእግዚአብሔር ይሁን። ልንተዋቸው ያስፈልጋል። እነሱን ትተናቸው ምን ማድረግ ያስፈልጋል መሰላችሁ? በዚህን ህይወት መኖር ያልቻልኩት አካል ስለለበስኩ፣ ኢትዮጵያዊ ስለሆንኩ፣ አንዳንድ ሰው ደግሞ እኔ እኮ ባለትዳር ባልሆን ኖሮ ለእግዚአብሔር የተሻለ ኖር ነበር። አንዳንድ ሰው እንደሱ ይላል። እኔ የሚገርምህ አንዳንድ ሰዎች ስታማክሯቸው እኔ ሚስቴ ነች እንጂ የሚገርምህ ይላል። አይደለም፣ አይደለም ወንድሞቼ፣ በመንፈስ ቅዱስ በየዕለቱ ያለመሞላታችን ችግር ነው። የእግዚአብሔር ንጉሳዊ ግዛት አንደኛ ያለማድረጋችን ጉዳይ ነው። ወንድሞቼና እህቶቼ፣ እኛ በሁኔታዎች ነው የምንኖረው። ጌታ ኢየሱስ ክርስቶስ ይህን ያስተማረው፣ የነገረን፣ ያስተማረን ህይወት ለመኖር እኛ እናንተ በገዛ ራሳችን እንድንኖረው ስለማንችለው ነው። በመንፈስ በምንሞላበት ጊዜ ግን ወንድሞቼና ህይወታችን የተለየ ይሆናል። ክብር ለእግዚአብሔር ይሁን። አንዳንዶቻችን አይናፋር ነን naturally፣ አይደለም? እኔ ያስታውሳለሁ ለረዥም ዓመት የሚያውቁኝ፣ በተለይ በልጅነት የሚያውቁኝ ሰዎች አሁን ሲያገኙ ግራ ይገባቸዋል። ትዝ ይልሃል በጣም አይናፋር ነበርክ ይሉኛል። አዎ፣ አይናፋር ነበር። ነገር ግን የእግዚአብሔር መንፈስ ግን በህይወታችን በሚሞላበት ጊዜ ግን ወንድሞቼና እህቶቼ አይናፋርነታችን ጋር እንላቀቃለን። ክብር ለእግዚአብሔር ይሁን። አንዳንዶቻችን መናገር አንችልም። በቅርብ ጊዜ ከብዙ ዓመት በፊት የሚያቀኝ ሰው መጣና ስትናገር እኮ እንደዚህ አትናገርም ነበረ፣ እንደውም በጣም ስለምትቸኩል የምትለውን ነገር ሁሉ መስማት አንችልም ነበር አለ። ወንድሞቼና እህቶቼ፣ መንፈስ ቅዱስ ንግግራችንን ሁሉ መግራት ይችላል። ክብር ለእግዚአብሔር ይሁን። አንዳንዶች ሰዎች ይላሉ እኔ ችኩል ነኝ ይላሉ። ችኩል የሆናችሁ መንፈስ ቅዱስ በሕይወት በሚመጣበት ጊዜ፣ አይታችሁ ከሆነ ጠበቃ በሚመጣበት ጊዜ ችኩል ብትሆን ተረጋጋ ይላችኋል። እንደዛው አይደለም case ኡ አይደለም። አሁን ነው እንደሱም አይደለም። ከዛ በኋላ ትገራላችሁ። መንፈስ ቅዱስ በሕይወታችን እንደዚህ ነው የሚያደርገው። ክብር። አንዳንዶቻችን እኔ እኮ በቃ ቁጠኛ ነኝ፣ በቃ እንደዚህ እንላለን። እኔ እኮ እንደው በአፌ እንጂ በልቤ ምንም የለም ናቸው። በልቤ የሌለ በአፌ አይኖርም። ነገር ግን መንፈስ ቅዱስ በሕይወታችን በሚመጣበት ጊዜ ግን ከዚህ ከቁጣ መንፈስ ይገላግልናል። ክብር ለእግዚአብሔር ይሁን። ህይወትን የምናይበት መንገድ ሁሉ ይለያል። ጌታ የተመሰገነ ይሁን። ወንድሞቼና እህቶቼ፣ ዛሬ አንድ ነገር ልናደርግ እፈልጋለሁ። የምንጸልየው ጸሎት ሁል ጊዜ በመንፈስ ቅዱስ ልንሞላ ያስፈልጋል። በመንፈስ ቅዱስ መሞላትን ሁል ጊዜ ልንራበው ልንጠማው የሚያስፈልግ ነገር ነው። ጌታ የተመሰገነ ይሁን። የሐዋርያት ሥራ መጽሐፍ ስትመለከቱ በተለያየ ጊዜ መንፈስ ቅዱስ ሞላባቸው፣ ከዛም በኋላ እንደዚህ ያደረጉ ይላል። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ አገልግሎት ውስጥ የመንፈስ ቅዱስም ኃይል ሆነለት ይላል። ወንድሞቼና እህቶቼ፣ እኔና እናንተ የተጠራነው፣ እኔና እናንተ የመጣነው ወንድሞቼና እህቶቼ በመንፈስ ቅዱስ ኃይል የሰማያዊን ሕይወት በምድር ላይ እንድንኖር ነው። ክብር ለእግዚአብሔር ይሁን። አንድ ነገር ተናግሬ የዛሬው ወደ ጸሎት እንሄዳለን። ክብር ለእግዚአብሔር ይሁን። አይታችሁ ነው ዛሬ በዓለም ላይ መጨነቅ፣ ሰላም ማጣት፣ መታወክ፣ ህይወትን የተመሰቃቀለ ህይወት መኖር normal ሆኗል። Normal ሆኗል። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሳዊ ግዛት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ናት። ወንድሞቼና እህቶቼ፣ እዚህ በተተረማመሰ ዓለም ውስጥ በጸጥታ መኖር ያስተምራል። ክብር ለእግዚአብሔር ይሁን። እርኩሰት በሞላበት ዓለም ውስጥ በጽድቅ መኖርን ያስተምራል። ክብር ለእግዚአብሔር ይሁን። ሰላም በጠፋበት ዓለም ውስጥ በሰላም መኖርን እንለማመዳለን። ምን? በመንፈስ ቅዱስ በምንሞላበት ጊዜ ልጆች እንደዚህ እንላለን።
እኔ እኮ ጌታን ተቀብያለሁ፣ እኔ እኮ ክርስቲያን ነኝ፣ ለምን ሰላም አጣለሁ? በመንፈስ ቅዱስ በየዕለቱ ስለማትሞላ፣ ስለማትሞይ። ለምንድን ነው ደስታ የሚርቀኝ? በመንፈስ ቅዱስ በየዕለቱ። እንደውም መጽሐፍ ቅዱሳችን በሮሜ ምዕራፍ 14 ሲናገር ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። ሃሌሉያ! በመንፈስ ቅዱስ የሆነ ደስታ ከሁኔታዎች ጋር መሰረት ያላደረገ፣ ከነገሮች ጋር መሰረት ያላደረገ፣ ነገሮች ተሳኩ አልተሳኩ የማይናወጠው። ክብር ለእግዚአብሔር ይሁን። ለዚህ ግን ዕለት ዕለት በመንፈስ ቅዱስ መሞላት ይጠበቅብናል። ጠዋት ተነስተን ወደ ጉዳያችን አይደለም። ጠዋት ተነስተን ወደ ነገራችን አይደለም። ጠዋት ተነስተን ወደ ምግቡ ላይ አይደለም ዘፍ ማለት ያለብን። ጠዋት ተነስተን በእግዚአብሔር ፊት እየጸለይን ጌታ ሆይ በመንፈስህ ሙላኝ ልንለው ያስፈልጋል። ከዛ በኋላ ወንድሞቼ እንዲህ አይነት ህይወት በምትኖሩበት ጊዜ ቀናችሁ ሁሉ በሙላት የተሞላ ነው። ምንም ነገር አያናውጣችሁም። አለበለዚያ ግን በመንፈስ ቅዱስ የማንሞላ ከሆነ፣ ጠዋት ተነስተን ወደ ጉዳያችን፣ ጠዋት ተነስተን ወደ ነገራችን የምንገባ ከሆነ ሰላም በሕይወታችን አይኖርም። ወንድሞቼና እህቶቼ፣ ዛሬ የሚያምኑ ሰዎች እንደማያምኑ ሰዎች ሁሉ በህይወት ላይ በመጣው ነገር ላይ ሁሉ ወዲና ወዲህ የምንላጋ ሆነናል። ከዛ በኋላ ምን እንላለን? አዎ እንግዲህ ጌታ ሲመጣ ነው ይህንን ህይወት እንኖር። ሰይጣን ሲዋሸን ነው። ያንን ህይወት ዛሬ መኖር እንችላለን። የዕብራውያን ጸሐፊ ሲናገር የሚመጣውን ኃይል የቀመሱ ይላል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ እኔ እንደዚህ ብዬ መናገር እችላለሁ። ብዙ ሰዎች ወደ ጌታ በሚሄዱበት ጊዜ እዚህ መኖር ያልተለማመዱትን ህይወት እዛም መኖር እንደማይችሉ ነግራቸዋለሁ። ለዚህ ነው መጽሐፍ ቅዱሳችን እየደጋገመ ክርስቶስ በእኛ ህይወት ውስጥ እንዲሰራና የእግዚአብሔር ንጉሳዊ ግዛት ህይወት በዚህ እንድንኖር እግዚአብሔር የሚፈልገው። ለብዙ ሰዎች የሚቀጥለው ህይወት በጣም surprise አለው። ምክንያቱም የጠበቁት automatically ያንን ህይወት መኖር አይችሉም። ዛሬ በኖራችሁት፣ ዛሬ በህይወታችሁ በተገለጠው ልክ ነው ከትንሣኤም በኋላ መኖር የምትችሉት። ስለዚህ ይህ ሊያሳስበን ይገባል። ለዚህ ደግሞ በመንፈስ ቅዱስ ዕለት ዕለት መሞላት አለብን። ክብር ለእግዚአብሔር ይሁን። ሁላችንም እንቆምና እንጸልያለን። ጌታ ሆይ በመንፈስህ ሙላኝ እያልን እንጸልያለን። በመንፈስ ቅዱስ መሞላት የማያቋርጥ ነው። ዕለት ዕለት በመንፈስ ቅዱስ እየተሞላን እየተሞላን በምንሄድበት ጊዜ